ሰላም ለእናንተ ይሁን። እንደገና እግዚአብሔር መልካም ነው። እግዚአብሔር እንደገና እንደዚህ አይነት ጊዜ ሲሰጠን ነው መልካምነቴን አሳልፋለሁ የሚልበትና በረከትና ሕይወትን አካፍላለሁ የሚልበት እግዚአብሔር በእንደዚህ አይነት ስብስብ ውስጥ ነው። Of course በግል እግዚአብሔር አምላካችን ለእኛ መልካምነትን ያደርጋል። ነገር ግን በጋራ ውስጥ የሚሆን ደግሞ አለ። እግዚአብሔር ያስቀመጠው ስርዓት ነው። ቅድም ስንጸልይ ነበረ ወንድሜ ያሹ፣ ብዙዎች ለብቻቸው ሆነው እንዲቀመጡ ያደረገው እንድንጸልይ መንፈስ ቅዱስ ያነሳሳል። ለምንድን ነው? የእግዚአብሔር ሐሳብ ስላልሆነ ነው። የእግዚአብሔር ሐሳብ ሌላ በረከት እንዳለው ስላወቀ ነው። እግዚአብሔር ከዚህ እንዳይጎሉ መንፈስ ቅዱስ እንድንጸልይ ያደረገው። ለእኛ እግዚአብሔር ረድቶን በዚህ ሰዓት አብረን እንድንገኝ እግዚአብሔር ስለረዳን ጌታ እናመሰግናለን። እንጸልይና ከዛ ወደ ዛሬው እግዚአብሔር ወደ ሰጠን ቃል እንሄዳለን። ክብር ለእግዚአብሔር ይሁን። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እግዚአብሔር በተወደደ ሰዓት እነሆ እግዚአብሔር ሆይ በፊትህ ተገኝተናል። አንተም በመካከላችሁ እገኛለሁ ስላልክ ስላለህ እግዚአብሔር ሆይ እነሆ ስራህን ስራ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሳትከለከል፣ የትኛውም በደልና ኃጢአት ሳይከለክልህ እግዚአብሔር ሆይ እንድታልፍ እንድትሰራ እነሆ በኢየሱስ ክርስቶስ ስም እኛንም ጊዜውንም ሁሉ ላንተ አሳልፈን ሰጠን። መንፈስ ቅዱስ ሆይ እሰራለሁ እንዳልክ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ተስማምተን ስራ ብለን ጸለይን። አባት ሆይ አሁንም በዚህ ያልተገኙትን ባሉበት በኢየሱስ ክርስቶስ ስም ጥበቃህና ቸርነትህ በእነሱ ላይ ይሁን። ወንድሞችን እህቶችን እግዚአብሔር ከሄዱበት በሰላም ስላመጣ፣ በሰላም ወደኛ ደግሞ ጸልየን እንደሸኘን እንደገና ስለቀላቀልክ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ባለፈው ሳምንት ምዕራፍ 16 ላይ ከወንድማችን ፓስተር ሰለሞን ጋር፣ እኔም በዙም ነበርኩ፣ ጥሩ ስለ እግዚአብሔር አስተማሪነት ወይም ደግሞ በምድረ በዳ ስላለ ትምህርት ጥሩ አድርጎ አስቀምጦታል እና አሁን ከዛ ነው የምንቀጥለው። ምክንያቱም የተሰባበረ እንዳይሆንብን ያን ሐሳብ ጥቂት እናይና ከዛ ወደ 17 እንሄዳለን። ምክንያቱም ትምህርት ካለ ፈተና አለ አይደል? ትምህርት ካለ ፈተና አለ። እሱን ነው የምቀጥለው እኔ። እግዚአብሔር ያስተምራል በምድረ በዳ፣ ከዛ በኋላ ደግሞ ይፈትናል። እስራኤሎች የምናየው በዚህ ነው። እግዚአብሔር አስተምሯቸዋል። በብዙ ነገር ግን ሲወድቁ እናያለን። እና በብዙ ነገር እንደገና እግዚአብሔር አዙሮ እንደገና ሲያስተምራቸው እናያለን። አዙሮ ሲያስተምራቸው እናያለን። እና ይሄ ትምህርት ቤት እንግዲህ በምድረ በዳ ያለው ትምህርት ቤት ወንድሜ እንዳስቀመጠው ፈተናዎች፣ ብዙ ፈተናዎች ሲወድቁ ነው የምናየው። ከዛ ነው እንድንማር የሚፈልገው እግዚአብሔር አምላካችን። ከዛ ሐሳብ ተምረን የእግዚአብሔርን ሐሳብ እየተከተልን እንደ ጠቢብ ሰው፣ ማለት ጠቢብ ከነገር ነው የሚማረው። እንደ ጠቢብ ሰው ክርስቶስን እየተከተልን ወደ አየልንና እግዚአብሔር አምላክ ወደ አሰበልን እንድንሄድ ይፈልጋል። ክብር ለእግዚአብሔር ይሁን። ዋናው እግዚአብሔር አምላካችን የሚፈልገው ሐሳብ በምድረ በዳ ወይንም ደግሞ በእምነት መንገድ ላይ እርሱ እንድናውቀው ነው። ሌላ ምንም ነገር አይደለም። ማለት እስራኤሎች በግብፅ በነበሩበት ጊዜ አያውቁትም ነበረ። የሚያውቁት even የእግዚአብሔር ሰዎች ሆነው የተመረጡ ሆኖ ማለት ነው። ምክንያቱም እዛ በቆዩበት ጊዜ ልክ በዓለም እንደቆየን እኛ የተለያዩ ነገሮችን ነው የለመደው። ሰው ደግሞ መጽሐፍ ቅዱስ ላይ ከ10 ዓመት እስከ 20 ዓመት አእምሮ ፕሮግራም ይደረጋል። ከዛ በኋላ ፈቀቅ ካለ በኋላ ልክ እንደዛው ነው የሚያስበው፣ ልክ እንደዛው ነው የሚሰራው። ከዛ ውጪ መሆን አይችልም። ስለዚህ እግዚአብሔር እንደገና ከግብፅ ሲያወጣቸው፣ እንደገና ሲሰራቸው፣ እንደገና ራሱን ሲያስተዋውቃቸው፣ እንደገና እግዚአብሔር የተመሰገነውን እርሱ ማን እንደሆነ ሲገልጥላቸው እናያለን። ለዛ ነው አሁን በእምነት መንገድ ላይ እነኚህ አይነት challenge ኦች የምናየው። እግዚአብሔር እነሱን በዛ መንገድ ሲመራቸው እነሱ እንደሚያስቡት እንደተናገሩት ሊገላቸው አይደለም፣ ሊያጠፋቸው። አሁን እዛ ጋር ነው ትልቁ ነገር። የእግዚአብሔር ሐሳብ ምን እንደሆነ መረዳት አልቻሉም። ደጋግሞ ደጋግሞ የሚያስተምራቸው ለዛ ነው፣ ያን ሐሳብ እስኪረዱ ድረስ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ልክ እስራኤሎችን ከግብፅ አውጥቶ እንደመራቸውና በተለያየ challenge ኦች ውስጥ አሁን የምናየው የሚቀጥለው ሐሳብ አለ። ምን አይነት challenge እንደገጠማቸው even በእግዚአብሔር ፈቃድና በእግዚአብሔር ትእዛዝ በእግዚአብሔር ምሪት ውስጥ እያሉ ነው ያ ነገር የሚገጥማቸው። ይሄ ነው ትልቁ mystery። ማለት ያለ እግዚአብሔር ሐሳብ ያለ እግዚአብሔር ፈቃድ እየሄዱ ያ ነገር ቢገጥማቸው፣ okay፣ ከእግዚአብሔር ሐሳብ ውጪ ናቸው። ከእግዚአብሔር ሐሳብ ፈቃድ ውጪ ናቸው። ስለዚህ ያ ለዚህ ነው የገጠማቸው ብለን ልንል እንችላለን። በእግዚአብሔር ምሪት ቀን በደመና፣ ፀሐይ፣ ሌሊት ደግሞ በእሳት አምድ እየተመሩ ነው እንደዚህ አይነት challenge ኦች ውስጥ የሚያልፉት። አሁን ያ ነገር ነው ወንድሜም እንዳለው ትምህርት ነው ብሎ ያለው። ዋናው ትምህርት እግዚአብሔር የተመሰገነው እርሱ እንድናውቅ ነው። ሆሴ ላይ ምን ይላል? ሆሴ ምዕራፍ 6 ቁጥር 3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው ነው የሚለው። እግዚአብሔር እንድናውቀው ነው። በክርስቶስ ኢየሱስ ድነን ያመንን እኛ እግዚአብሔር እንድንከተለው የሚፈለገው እንድናውቀው ነው። አንዳንድ challenge ኦችም ሲመጡ እግዚአብሔር እኛን ሊያሰቃየን ልክ እንደ እስራኤሎች እንዳሉት ሊገለን ነው፣ በጥማት ሊያጠፋን ነው ወደሚለው ሐሳብ እንዳናዘነብል ለትምህርታችን ተጽፏልና ያን ነው የምናየው። ክብር ለእግዚአብሔር ነው። ዋናው የእምነት መንገድ የሚለው ሐሳብ ደጋግመን እሱን ነው hammer የምናደርገው። የእምነት መንገድ በአሮጌው ኪዳን፣ ክብር ለእግዚአብሔር ይሁን፣ እግዚአብሔር እስራኤሎችን ከግብፅ አውጥቶ እስከ ክርስቶስ ኢየሱስ ቀን ድረስ የመራበት ነው። በአዲስ ኪዳን ደግሞ ባለፈውም እንዳየነው በክርስቶስ ኢየሱስ አዲስና ሕያው በሆነው በተመረቀው በክርስቶስ ኢየሱስ፣ ክብር ለእግዚአብሔር ይሁን፣ በመንፈስ ቅዱስ ምሪት የምንሄደው መንገድ ነው። አዲስ የተመረቀ መንገድ አለ፣ ያኛው አሮጌ ነው። ስለዚህ በዛ የምንሄደው መንገድ ነው። ተመሳሳይነት አለው of course። ለዚህ ነው ወደዛ እየሄደ የምንማረው። ነገር ግን ልዩነትም አለው። ይሄ መንፈሳዊ ነው፣ ጉዞውም መንፈሳዊ ነው። ያኛው ደግሞ አካላዊ ነው ወይም ደግሞ physical ነው። ስለዚህ ለዚህ ነው ጫማቸውም አላለቀም ነው፣ የሚያስፈልጋቸውን ምግብ የሚያስፈልጋቸውን ውሃ ሲሰጣቸው እናያለን። ክብር ለእግዚአብሔር ይሁን። ስለዚህ በአዲስ ኪዳን ይሄ የእምነት መንገድ በጌታ በኢየሱስ ክርስቶስ ተመርቆ በመንፈስ ቅዱስ መሪነት የምንሄደው መንገድ ነው። ዕብራውያን ላይ እንደዛ የሚለው እንግዲህ ወንድሞች ሆይ በመረቀልን ይልና በአዲስና በሕያው መንገድ አንደኛ ወደ ቅድስት መግባት እንችላለን፣ ሁለተኛ ደግሞ ወደ destiny ያችን መሄድ እንችላለን በክርስቶስ ኢየሱስ ስለተመረቀ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ስለዚህ ይሄ ትምህርት ቤት ነው ያለው ወይንም ደግሞ የምናልፍበት መንገድ ትምህርት ነው። እግዚአብሔር አምላካችን እያስተማረን ነው እየወሰደን ያለው የሚለው ሐሳብ እንዳለ ሆኖ የሚያስተምረን ግን ልክ በዓለም እንዳለ ቁጭ አድርጎ የሆነ subject እንግሊዘኛ፣ ሳይንስ ምናምን አይደለም። የሚያስተምረን እርሱን ማን እንደሆነ እርሱን በማወቅ እንድንከተለው ነው። ክብር ለእግዚአብሔር ይሁን። ስለዚህ በእያንዳንዱ event ኦች ላይ፣ በእያንዳንዱ ኩነቶች ላይ እግዚአብሔር ራሱን ያስተዋውቀናል። ስለዚህ እስራኤሎችን አሁን የምናየው ሐሳብ እግዚአብሔር እንዴት እንዳስተዋወቃቸው፣ እንዴት እንደተዋወቃቸው፣ ምክንያቱም በቀይ ባህር ላይ አይተውታል። ቀይ ባህር ተከፍሎ አውቀውታል። ግን ሰው ይረሳል፣ ይረሳል እግዚአብሔርን። Even ከገባችሁ በኋላ በበላችሁና በጠጣችሁ ጊዜ መጨረሻ ነው የሚለው፣ እንደውም መንገዱን ብቻ አይደለም፣ መጨረሻ ላይ እረፍት አግኝተው ከሁሉ መከራ በኋላ ጨርሰው ከገቡ በኋላ በበላችሁ በጠጣችሁ ጊዜ እግዚአብሔር አምላክህን አትርሳ ይላል። እግዚአብሔር ሊያስረሳን የሚፈልገው መከራን ነው እንጂ እግዚአብሔርን አይደለም። እግዚአብሔር እንድንረሳ አይፈልግም። ዋናው ዓላማው እሱን እንድናውቀው ነው የሚያስተምረን። መከራ እንድንረሳ ያደርጋል። ለምን? መከራው ሊያስተምረን ነው እንጂ፣ መከራው እግዚአብሔርን ሊያሳውቀን ነው እንጂ መከራው ተከትሎን እሱ እንድናስታውስ አይደለም። ለዚህ ነው እግዚአብሔር መከራን ያስረሳና እርሱን ግን እንድናውቀው እርሱን በማወቅ ወደ መረዳት ባለጠግነት እንድንደርስ ስለሚፈልግ ነው። ክብር ለእግዚአብሔር። ያንን ነው አሁን ትልቁ እስራኤሎች miss ያደረጉት። እነሱ የሚያውቁት መከራውን፣ መከራው ላይ ነው focus የሚያደርጉት። ስለዚህ እግዚአብሔርን ይረሳሉ። አሁን የምናየው ሐሳብ እሱን ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ወደ ቅድስት ብቻ ሳይሆን ወደ destiny ያችንም ወደ ሰማይም የገባ እንደሆነ መጽሐፍ ቅዱስ ዕብራውያን 9 ላይ እንደዛ ነው የሚለው። ስለ እኛ ይታይ ዘንድ አሁን ነው የሚለው፣ እንደውም ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለዚህ በክርስቶስ ኢየሱስ እግዚአብሔር ተመሰገነ የተመረቀው ሕያው የሆነው መንገድ ወደ ቅድስት መግባት ብቻ አይደለም፣ ወደ destiny ያችንም እንድንገባ የሚያደርግ፣ ክብር ለእግዚአብሔር፣ አዲስ መንገድና ሕያው መንገድ ነው። ስለዚህ ለዚህ ነው በክርስቶስ ኢየሱስ በማመን ማንም ሰው ከእግዚአብሔር ሐሳብ እንደማይጎድል፣ በመላእክት አይደለም፣ በቅዱሳን አይደለም፣ በየትኛውም ነገር አይደለም። ነገር ግን በክርስቶስ ኢየሱስ በማመን በክርስቶስ ኢየሱስ ባለ በተመረቀ ሕያው በሆነው መንገድ በመሄድ ከ destiny ያችን አንጎልም። ግን በመሃል ላይ የሚደረጉ በእምነት ጉዞ ላይ በእምነት መንገድ ላይ የሚመጡ Challenge ኦች አሉ። ይህንን አይደብቅም። በእግዚአብሔር ፈቃድ ተጠርተን፣ እንደ እግዚአብሔር ሐሳብ ተጠርተን፣ ተለይተን፣ እስራኤሎች እንደወጡት ከዓለም ወጥተን፣ በእያንዳንዱ የእምነት መንገድ ላይ ግን እግዚአብሔር አምላካችን test ያደርጋል። አሁን ያ ነው ትልቁ ነገር። ክብር ለእግዚአብሔር ይሁን። ስለዚህ ያዕቆብ ላይ ነው የሚናገረው ስለ test ስለማድረግ ወይም ስለ መፈተን። ያዕቆብ ምዕራፍ 1 ቁጥር ከ2 እስከ 3 ምን ይላል? ወንድሞች ሆይ፣ የእምነት መንገድ ነው ያለው አይደል? የእምነታችሁ መፈተን ይላል ትዕግስት እንዲያደርግላችሁ አውቃችሁ ይላል። አሁን እዚህ ላይ ነው፣ አላወቁም እነሱ። እኛ ግን አውቀን እንድንሄድ ስለሚፈልግ ነው እግዚአብሔር አምላካችን የሚያስተምረን፣ የሚያሳስበን መንፈስ ቅዱስ። በተለያየ የህይወት ወይንም የእምነት መንገድ ላይ ነው ያለነው ሁላችንም። ነገር ግን challenge ኦች አሉ። By the way ማንም ሰው ከዚህ free አይደለም። መጽሐፍ ቅዱስም አይነግረንም። ግን አውቃችሁ ስለሚል ነው። ይህንን እንድናውቅ ስለሚፈልግ ነው እግዚአብሔር መንፈስ ቅዱስ የሚያሳስበን። ምክንያቱም ይሄ ነገር በእኛ ዘንድ ካልታወቀ ወይም አውቀን ያን ነገር እግዚአብሔር አምላካችን ለትምህርታችን እንደሆነ፣ እሱ እንድናውቅ እንደሆነ ካላወቅን እንደነሱ በማጉረምረም ከቃዴስ ወደ ቃዴስ እንሽከረከራለን። በህይወታችን ላይ መንፈሳዊ የሆነ እድገትም የለም። ምክንያቱም that's how you can see ብዙዎች ሰዎች ላይ እንደዛ ነው የምታዩት። የሚያጉረመርም ሰው ላይ በህይወቱ ፈቀቅ ማለት አይችልም። Even መንፈሳዊ ብቻ አይደለም፣ ምድራዊም በሆነው ነገር ላይ። ስለዚህ ለዚህ ነው እግዚአብሔር አምላካችን መንፈስ ቅዱስ ከኛ ጋር ሆኖ አውቃችሁ ነው የሚለው። ልዩ ልዩ ፈተና፣ የትምህርት ፈተና ማለት ነው፣ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለው ለምን? There is promotion ማለት ነው። እግዚአብሔርን በማወቅ ውስጥ ያለ ሌላ አንድ ከፍታ አለ ማለት ነው። ከእስራኤሎች የምናየው ያን ያ ወደዛ ከፍታ አልደረሱ፣ ወደ destiny ም አልደረሱ። እንደዚሁ ሲሽከረከሩ ነው የከረሙት። ስለዚህ ለዚህ ነው ይህንን የእምነት መንገድ ከነሱ ማየቱ ለእኛ የሚጠቅመን mindset ኣችን እንዲቀይር ነው። ለዚህ ነው እግዚአብሔር አምላክ ከግብፅ ከወጡት ውስጥ ከ40 ዓመት በላይ ያለው በሙሉ አይወርስም አለ። አይወርስም። ለምን? Already mind ኣቸው set ተደርጓል። በግብፅ ባለ ነገር ላይ hammer ቢደረግ hammer ቢደረግ መለወጥ አልቻሉም። ሳይንስም ይደግፋል by the way ይሄን ነገር፣ ሳይኮሎጂስቶችም ይሄ ፍሩድ የሚባለው "The child is the father of a man" ይላል። ማለትም ይሄ ሰው እስከ 20 ዓመት ድረስ ፕሮግራም ይደረግና ከዛ በኋላ reprogram ካልተደረገ ያንኑ ነው የሚሆነው ነው የሚለው። ልጅ የሆነው ትልቅ ሰው ሲሆን፣ ልጅ የሆነችው ትልቅ ሰው ስትሆን ያንኑ ነው የምትሆነው ነው የሚለው። አካባቢውን ነው የሚመስለው፣ ያንኑ ሀሳብ ነው የሚይዘው። ስለዚህ እግዚአብሔር ምን አለ? ከ40 ዓመት ያለው በሙሉ አይገባም አለ። በአእምሯችሁ መታደስ ተለወጡ ብሎ የሚልበት መጽሐፍ ቅዱስ ለዚህ ነው። መንፈስ ቅዱስ ይሄን እያደረገ ነው በእኛ ውስጥ ያለው። በእምነት መንገድ ላይ እያደሰን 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 ክርስቶስን ወደ መምሰል፣ ከዛ በኋላ destiny ያችን ወደ መድረስ የምንሄድበት የእምነት ጉዞ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን ስንከተል እግዚአብሔር አምላክ እርሱ እንድናውቀው ይፈልጋል። ግን የምናውቅበት መንገድ በማንበብ ብቻ አይደለም። ያ ነው ትልቁ ልዩነት። በማንበብ ብዙዎች ሊያነቡት ይችላሉ፣ ብዙዎች ሊያነበንቡት ይችላሉ፣ ብዙዎች ጠዋት ተነስተው ሊደግሙት ይችላሉ። እግዚአብሔር ግን በዛ መልኩ እንድናውቀው አይፈልግም። Event ኦች ያመጣል፣ ሁነቶች ያመጣል፣ ኩነቶች ያመጣል በህይወት መንገዳችን ላይ። በዛ ላይ እግዚአብሔር ይገለጥበታል። ያን ጊዜ የማይረሳ፣ እግዚአብሔር የተመሰገነውን milestone ያስቀምጣል። ወደኋላ እስቲ ዞር ብላችሁ ያለፋችሁበት የሆነ milestone አለ። እዚህ ጋር ለመድረሳችን ዝም ብለን ሰደድ ብለን አልመጣንም። ቅድም አሹም ሲናገር ነበር። ብዙ ነገሮች milestone ኦች አሉ። እነኛ ነገሮች testing moment ናቸው። እግዚአብሔርን ያወቅንበት፣ ተሻግረን ያለፍንበት ነው እና አሁንም እስራኤሎች እዛ ጋር ደርሰዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ትምህርት ቤት የሚለው ሐሳብ test እንዳለው፣ ፈተና እንዳለው ማወቅ አለብን። መማር ብቻ አይደለም። መማር ብቻ ሳይሆን test አለው። ያ test እግዚአብሔርን አውቀናል አላወቅንም የሚለውን ሐሳብ የሚወስንበት ነው። ክብር ለእግዚአብሔር ይሁን። ምክንያቱም የሚታየው ከሚታየው አይደለም፣ ከማይታየው ነው የመጣው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በምዕራፍ 17 ላይ ስንመጣ የእስራኤል ልጆች ማህበር ሁሉ እግዚአብሔርን እንዲህ እንዳዘዘ ይላል። እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። Look፣ እግዚአብሔር ነው ያዘዘው። እግዚአብሔር ነው የሚመራቸው። እግዚአብሔር ነው የእሱ ሐሳብ የሆነውን ነው በዛ መንገድ የሚያስኬዳቸው። ከዛ በኋላ በራፊዲምም ሰፈሩ። ዘዳግም ላይ ሁለት ቦታ እንዳረፉ ይናገራል። አንዳንዴ እዚህ ላይ ሙሉ ቦታ ሙሉውን አልተናገረም። ሁለት ቦታ አርፈው መጨረሻ ላይ ግን test ቦታ ላይ ነው። ምናልባት እነኛ test፣ ትንንሽ test ኦች ይሄኛው exam ሊሆን ይችላል። በትምህርት ቤት እይታ ስናየው ሁለት ቦታ አርፈዋል። ትንሽ ትንሽ ከዚህ በሲና በራፊዲም መካከል። ከዛ በኋላ አሁን እዚህ ጋር ነው፣ ራፊዲም ጋር አረፉ፣ ሰፈሩ ይላል። ክብር ለእግዚአብሔር ይሁን። ከሰፈሩ በኋላ ውሃ የለም። እንግዲህ በእግዚአብሔር ሐሳብ፣ በእግዚአብሔር ምሪት ደመናውን የሚመራቸው፣ እሳቱን የሚመራቸው ምድረ በዳ ላይ ነው ያሉት። አሁን እዚህ ጋር በቃ challenge መጣ። እዚህ ጋር አሁን የሚያስተምረን ትምህርት እግዚአብሔር ለዚህ ነው። በእግዚአብሔር ፈቃድ ውስጥ ብንሆን እጥረቶች፣ ጉድለቶች ሊኖሩ ይችላሉ። መጽሐፍ ቅዱስ ላይ አይሆንም የለም የሚል ነገር የለም። ምክንያቱም አለበለዚያ በሙላት የምንመላለስ ከሆነ እግዚአብሔርንም አናውቀውም። እንደውም እግዚአብሔርን አናውቀውም። Of course ከጉድለት በኋላ ሙላት ሲመጣ ግን ይሞላል። ከዛ በኋላ እግዚአብሔርን በዛ ውስጥ እናየዋለን፣ በሙላት ውስጥ እናየዋለን። ክብር ለእግዚአብሔር ይሁን። ስለዚህ ውሃ ጠፋ፣ አጉረመረሙ። አሁን እዚህ ጋር ምን ይላል? ውሃውን አምጣ ብለው ወዴት ነው የጮሁት? ወደ ሙሴ ነው የጮሁት። አሁን እዚህ ጋር ነው ትልቁ እግዚአብሔር ሊያስተምረን የፈለገው። ጉድለት ሊኖር ይችላል፣ እጥረት ሊኖር ይችላል። የዛን ጊዜ ምን ማድረግ አለብን ነው እነሱ አሁን የሚያስተምረን። ጉድለት የለም፣ ጉድለት አይኖርም በእምነት መንገድ ላይ ብሎ አያስተምረንም። መጽሐፍ ቅዱስ አያስተምረንም። ጉድለት ሊኖር ይችላል። በእምነት መንገድ ላይ ሆናችሁ ጉድለቶች፣ እነኛ ነገሮች ግን ልክ ባለፈው ቀይ ባህር እንደከፈለ፣ መና እንዳመጣ፣ አሁን ደግሞ ውሃ እንደሚያመጣ እንድናምንና እግዚአብሔርን እያወቅነው እየጨመረ እንድንሄድ ነው። ለሁሉ ነገር እሱ በቂ እንደሆነ፣ እግዚአብሔር እንደሚሰጥ እንድናምነው ነው እንጂ እግዚአብሔር አምላካችን ልክ እነሱ እንደሚሉት አሁን እንደምናነበው ሊገለን ነው፣ ሊያፈርጠን ነው ምናምን የሚል አይደለም። ከዚህ ነው የምንማረው። ከዛ በኋላ እግዚአብሔር የተመሰገነውን ምን ይላል? በራፊድም ሰፈሩ። ህዝቡም ይጠጡ ዘንድ ውሃ አልነበረም። ህዝቡም ሙሴን ተጣሉት፣ የምንጠጣውን ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ በምን ትፈታተናላችሁ? አላቸው። ህዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችን ከብቶቻችንም በጥማት ልትገል ለምን ከግብፅ አወጣኸን ሲሉ በሙሴ ላይ አንጎራጎሩ ይላል። Look፣ አሁን በመዝሙር 103 ቁጥር 7 ላይ እግዚአብሔር ለሙሴ መንገድን ለእስራኤል አደራረግን ነው። አሁን ድርጊታቸው ትክክል አይደለም። ድርጊታቸው ትክክል አይደለም። ሙሴ ላይ አልነበረም መነሳት ያለባቸው። ልክ ሙሴ እንዳደረገ ነበር ማድረግ የሚገባቸው። ችግር መጥቷል። ችግር ሲመጣ ለዛ ኩነት ድርጊታቸው በሙሴ ላይ መነሳት ነው። ሙሴ ግን ምንድን ነው ያደረገው? ያን ችግር ሲያይ ወደ እግዚአብሔር ጸለየ። እግዚአብሔር ቀይ ባህር እንደከፈለ አውቋል። መና እንደሰጣቸው አውቋል። አሁንም ይሰጠናል የሚል፣ ለምን እግዚአብሔርን ትፈታተኑታላችሁ? ያዕቆብ ላይ እንደዛ ነው። እግዚአብሔር በክፉ አይፈተንም። እግዚአብሔር ማንንም ደግሞ by the way ፈተና ሲባል በክፉ አይፈትንም እግዚአብሔር። ስለዚህ ለምን ትፈታተኑታላችሁ ብሎ ሲናገራቸው እናያለን። እና ምንድን ነው ያደረገው? እግዚአብሔር ፊት ጸለየ። ስለዚህ አደራረጉን ለሙሴ መንገድ ነው፣ መንገዱ ጠፍቶታል ማለት በየትኛው መንገድ እንደሚሄድ እግዚአብሔር እየመራው ነው የሚሄደው። ለነሱ ግን አደራረጉ ጠፍቷቸዋል። ሙሴ ግን አደራረጉን አውቋል። እና መዝሙር ላይ ለዛ ነው 103:7 ላይ ይህን ችግር ሲመጣ ምን ማድረግ እንደሚገባቸው አደራረጉን ለነሱ አስተማረ። ይግባቸው አይግባቸው ግን ከውጤቱ ነው የምናየው። ማለት እነኚህ ሰዎች አደራረጉን አስተምሯቸዋል። ነገር ግን እንዳልተማሩ የምናውቀው እንደገና በዛ ሀሳብ ላይ ሲሽከረከሩ ያ ሀሳብ ገብቷቸው በዛ ሀሳብ ላይ ድርጊቱን ወደ እግዚአብሔር ሲያመጡ አናይም። በሙሴ ላይ ሲነሱ ነው የምናየው። ስለዚህ ምንድን ነው እግዚአብሔር አምላካችን እነኚህን ከግብፅ የወጡትን ከፈርዖን ቀንበር ሰብሮ ያወጣቸውን የእግዚአብሔርን ማንነት ሊያሳውቃቸው ስለፈለገ በዛ ውስጥ ደግሞ አደራረግን ያስተምሯቸዋል። አሁን ትምህርቶች እንደዛ ነው የሚያደርጉት። አይደል? አደራረግ ነው የሚያሳየውን፣ አሰራር ነው። የተለያዩ ከእሳቤ ጀምሮ ከዛ በኋላ አደራረግን ነው። የማናቅበት ከሆነ አደራረግን፣ አሰራርን ለዛ ነገር trained አልሆንም። ስለዚህ እግዚአብሔር እያስተማራቸው ያለው አደራረግን ነው። በትክክለኛ መንገድ ችግር ሲገጥማቸው፣ ምክንያቱም ያን ችግር እንዴት አድርገው ማሰብና ማየት እንደሚችሉ አላወቁም። በጥንቃቄ ማየት፣ ከዛ በኋላ መንፈሳዊ ነገርን በማሰብ በመንፈሳዊነት ወደ እግዚአብሔር መቅረብ አልቻሉም። ችግሩን ምንድን ነው ያደረጉት? እከሌ ነው፣ እከሌ ነው። መጽሐፍ ቅዱስ ላይ የሚገርመው ነገር the same thing ነው ፍጥረታዊ ሰው የሚያደርገው። ከፍጥረት ጊዜ ጀምሮ፣ ከአዳምና ከሔዋን ጊዜ ጀምሮ ይሄው ነው የሆነው። እከሌ ነው፣ እከሌ ነው። ችግሩን ወደ እግዚአብሔር ከማምጣት ይልቅ፣ ማለት መጽሐፍ ቅዱስ ላይ ያው ይህንን ሐሳብ ለፍጥረታዊ ሰው ሰጥቶታል። መንፈሳዊ የሆንን እኛ ግን ክብር ለእግዚአብሔር ይሁን፣ ከዚህ መማር እንዳለብንና በትዳር መካከል ቢሆን፣ በቤተ ክርስቲያን መካከል ቢሆን፣ በአገር መካከል ቢሆን እንደዚህ አይነት ችግሮች ሲገጥሙ critically ማሰብ ይፈልጋል። ለምንድን ነው ሙሴ ነው እንዲህ ያደረገን እንደዚህ ከሚሉ ይልቅ ምንድን ነው፣ በረሃ ነው አይደል? በረሃ ላይ ውሃ እንደማይገኝ እርግጠኛ ነው። ምንም እኮ ይሄ ጥያቄ የለውም። በረሃ ላይ ውሃ የለም። በምድረ በዳ ትምህርት ውስጥ ነው ያሉት። በረሃ ላይ ውሃ ከሌለ እግዚአብሔር ሊሰጠን ይገባል የሚል ጥያቄ ነው ማቅረብ ያለባቸው እንጂ በረሃ ላይ expect አድርገው፣ wrong እኮ ነው expectation ኣቸው። በረሃ ላይ ውሃ መኖር አለበት ብለው ጠብቀው እንደገና ደግሞ የሚጠይቁት ሙሴን ከሆነ it means ሁለት ስህተት ነው የሰሩት። በማሰብም በድርጊትም ስህተት ሰርተዋል። በረሃ ላይ okay ውሃ አይኖርም፣ that's true። እግዚአብሔር ግን ቀይ ባህርን የከፈለው፣ መናን ያወረደው አስተምሮናል፣ ይችላል። ስለዚህ ወደ እርሱ እንጸልይ ብለው አላሰቡ አላሉ። ይልቁኑ መጣላት ጀመሩ። ከሙሴ ጋር መጣላት ጀመሩ። The same thing አሁንም በአገር መሪዎች ላይ ቢሆን ይሄው ነው። ይሄው ፍጥረታዊ ሰው ይሄን ነው የሚያደርገው። ችግሩን ምንድን ነው? ችግሩ በዚህ ጊዜ ማድረግ አይቻልም፣ በዛ ሁኔታ ማድረግ አይችልም ያ ሰው ወይም ያቺ ሴት ብለው ከማሰብ ይልቅ እሱ ነው እሷ ነው ወደሚል ፍጥረታዊ ማንነት ነው የሚመለሱ። ይሄ ምንድን ነው? በአእምሮ አለመታደስ። ይሄ ምንድን ነው? ልክ እንደ እስራኤሎች ነገርን ወይም ችግርን የሚያዩበት አመለካከት ፍጥረታዊ እንደሆነ ነው የሚያሳየን። ከዛ እንድንወጣ፣ ከዛ እንድንለይ እግዚአብሔር አምላካችን ከዚህ ያስተምረናል ማለት ነው። ክብር ለእግዚአብሔር ይሁን። በትዳር መካከልም እንደዚሁ ነው የሚሆነው። ሰይጣን ይሄንን ነው የሚያደርገው። እሷ ነች፣ እሱ ነው። በጓደኛ መካከል እሱ ነው፣ እሷ ነች፣ እሱ ነው ወይ እሷ ነች። ይሄ ነው መጠቋቆም ነው እንጂ ነገሩን እንዴት አድርገን፣ ክብር ለእግዚአብሔር ይሁን፣ በጥንቃቄና በመንፈሳዊነት በማየት ልክ ሙሴ እንዳደረገው ወደ እግዚአብሔር ማቅረብ ይገባ ነበር። ክብር ለእግዚአብሔር ይሁን። ስለዚህ አንዱ እግዚአብሔር የሚያስተምረን ከዚህ ውስጥ ምንድን ነው? በእምነት መንገድ ላይ እንደዚህ አይነት challenge ኦች ሊገጥሙን ይችላሉ። የዛን ጊዜ ምንድን ነው ማድረግ የሚገባን የሚለውን ነው ከዚህ የምንማረው። የዚያን ጊዜ ነገሩን ምን ማድረግ አለብን? በጥንቃቄ በማየት ይሄ ነገር በረሃ ላይ ነው ያለነው፣ ውሃ ሊኖር አይችልም የሚለውን ሐሳብ ማሰብ እንደሚገባቸው ለእያንዳንዱ ለሚገጥምን challenge ኦች ያንን ነገር በትክክለኛና በጥንቃቄ መንገድ አይቶ እንደ መንፈሳዊ ሰው ወደ እግዚአብሔር ማቅረብ ነው። የዛን ጊዜ እግዚአብሔር ምን ያደርጋል? ድንቅ ይሰራል። የዛን ጊዜ ይገለጥበታል። እግዚአብሔር አምላክ ልክ ነው። ምክንያቱም በእምነት መንገድ ላይ እንደ እግዚአብሔር ፈቃድ እየሄድን፣ እንደ እግዚአብሔር ሐሳብ እየሄድን እነኚህ ነገሮች ከመጡ አይደለም፣ እነኚህ ሐሳቦች ከመጡ it means እግዚአብሔር ይሄንን ነገር እርሱ እንድናውቅበት የሚፈልግ ነው የሚል እውቀት ሊኖረን፣ ቅድም በፈተና ላይ እንዳሰብነው እውቀት ሊኖረንና ያንን ሐሳብ ወደ እግዚአብሔር የማቅረብ ትክክለኛ የሆነ አካሄድን ወይም አደራረግን እንድንማር ስለሚፈልግ ነው። እግዚአብሔር የተመሰገነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለእስራኤሎች አደራረግን አሳይቷል፣ አስተምሯል። ነገር ግን እነሱ አልተጠቀሙበትም፣ አልገቡም። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ እንቀጥላለን። ከዛ በኋላ ምን ሆነ? Okay፣ ይሄን አደራረጉን ወድቀዋል። ግን እግዚአብሔር ምን አደረገ? ለምን ከግብፅ አወጣኸን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። ይሄ ነገር የሚገርመው ነገር ሙሴ ጋር ብቻ የቀረ አይደለም። ዳዊትም ጺቅላግ በተቃጠለች ጊዜ ከእሱ ጋር የሚከተሉት ምንድን ያደረጉት? ሊወግሩት ነበረ።
Immediately ምንድን ነው ያደረገው? እሱ ልቡን አበረታ። ከዛ በኋላ ወደ እግዚአብሔር ቀረበ። እግዚአብሔር ገለጠለት። እግዚአብሔር የተመሰገነ። ስለዚህ ይሄ trend ወይም ይሄ አካሄድ ትክክለኛ መንፈሳዊ። ለዚህ ነው ዳዊት ለእስራኤል አደራረግን አስተምሯል ሲል ገብቶታል ማለት ነው። ለእሱ የገባው ነገር አለ። ክብር ለእግዚአብሔር ይሁን። የገባው የእግዚአብሔርን challenge ኦች በሚገጥመን ጊዜ በእምነት መንገድ ላይ ማድረግ የሚገባን ነገር ምን እንደሆነ ስላወቀ ልቡን አበረታ። ከዛ በኋላ ወደ እግዚአብሔር ቀረበ ይላል። ከነሱ ጋር አልተጣላም። ሙሴም the same thing ነው ያደረገው። ወደ እግዚአብሔር ቀረበ። ከዛ እግዚአብሔር ጮኸ፣ ወደ እግዚአብሔር ጮኸ ይላል። እግዚአብሔርም ሙሴን በሕዝቡ ፊት፣ ክብር ለእግዚአብሔር፣ እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን በትር ውሰድ፣ ክብር በእጅህ ይዘህ ሂድ፣ እነሆ እኔ ከዚያ በኮሬብ አለት ላይ በፊትህ እቆማለሁ አለ። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ ምን አደረገ? ልክ ለዳዊት እኔ በሽዋሽ በሾላው ዛፍ ሽው ሽው ሲል የዛን ጊዜ ትወጣለህ፣ የዛን ጊዜ ትመታቸዋለህ እንዳለው ይችን በትር ያዝ፣ ከዛ በኋላ ውጣ ከሽማግሌዎች ጋር በተራራው ላይ ሂድ፣ ልክ በዛ ላይ እኔ ቆማለሁ አለ። እግዚአብሔር የተመሰገነ። በተራራው ላይ በችግሩ ላይ እኔ ቆማለሁ አለ። በችግሩ ላይ እቆማለሁ አለ። እግዚአብሔር የተመሰገነ ይሁን። ስንጸልይ ነው እግዚአብሔር በችግሩ ላይ የሚቆመው። እግዚአብሔር ደግሞ በችግሩ ላይ በተራራው ላይ ከቆመ ቅድም ዘምረናል። አረ ደልዳላ ሜዳ ነው የሚሆነው እሱ ከቆመበት። ግን እሱ እንዲቆምበት ለማድረግ ከላይ የምንከተለው ወይም አደራረጉ ማወቅ አለብን። አለበለዚያ አይቆምም እግዚአብሔር በተራራው ላይ። እዛው እንሽከረከራለን እንጂ፣ እዛው ልንሽከረከር እንችላለን እንጂ በተራራው ላይ አይቆምም። The same problem እዛው ይቆማል። እግዚአብሔር ግን ተራራው ላይ ይቆማል። የዛን ጊዜ ተራሮች አይችሉትም። እግዚአብሔር አምላክ ትልቅ የሆነ miracle ሲሰራ እናያለን። ከዛ በኋላ ውሃን ሲያጠጣ፣ ክብር ለእግዚአብሔር ይሁን። ምን ይሉ ይሆን አሁን ግን የዛን ጊዜ እስራኤሎች? እኔ አሁን እንደነሱ ሆኜ ምን ያስቡ ይሆን? ቅድም ሙሴ ሊደበድቡ የነበሩ ሰዎች አሁን እግዚአብሔር ከአለት ውስጥ ውሃ ሲያፈልቅ፣ አንዳንዴ ይሄ እውቀት፣ ማስተዋል፣ ጥበብ የሚሉት ሶስቱ ጣምራ ነገሮች ወይም ሶስቱ እነኚህ የሚያስፈልጉ ለመንፈሳዊ ነገር እድገት በጣም አስተውለው ይሆን? I don't think ያስተዋሉ አይመስለኝም። ምክንያቱም በቃ እነሱ መጠጣታቸውን ነው እንጂ፣ ጥማቸውን ነው እንጂ፣ ችግሩን ነው እንጂ የእግዚአብሔርን አደራረግና አሰራር ያስተዋሉ አይመስለኝም። ይደግሙታላ፣ ይደጋግሙታል። ስለዚህ እግዚአብሔር የተመሰገነውን። ችግሮች አሉ። እንደ ግል፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ሀገር ተራራው ላይ እንዲቆም በእግዚአብሔር ፊት ማምጣት አለብን። በእውነትና በመንፈስ ማለት ነው። በእግዚአብሔር ፊት ማምጣት አለብን። ከዛ ምን አለ? እኔ በተራራው ላይ እቆማለሁ። ከዛ አንተ ትመታ። አሁን ዱላ ተራራ ሲመታ ውሃ ሲሰጥ ይታይ። እግዚአብሔር ስለቆመበት ነው። እግዚአብሔር ላዩ ላይ ስለቆመ ነው። ውሃ ሰጠ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይሄን ያደርጋል። በተራሮቻችን ላይ ይገለጣል እግዚአብሔር። ያ ምንድነው? እግዚአብሔር ማን እንደሆነ እንድናውቅ ነው። በተራሮች ላይ ቆሞ ውሃ የሚሰጥ አምላክ፣ ቀይ ባህርን የሚከፍል፣ መና የሚሰጥ አምላክ ብለን እግዚአብሔር አምላካችንን እናውቀው ዘንድ እንከተለው እንደሚለው እያወቅነው እንድንሄድ እንድንከተለው ነው በእምነት ጎዳና ይህን የሚያደርገው እንጂ እኛን እግዚአብሔር አምላክ ፓስተር ሰውል እንደተናገረው ምድረ በዳ ውስጥ ሊያንከራትተን እዛ ትምህርት ቤት ወስዶ መከራ ሊያበላን አይደለም። ያንን እንወቅ ነው የሚለው ያዕቆብ። በጣም ጥሩ ነገር ነው የሚናገረው። ፈተና ሲደርስ እንወቅ ይላል። ያ ነገር እግዚአብሔር አምላክ ሊገለጥበት ነው የሚፈልገው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ይሄንን ቆሮንቶስ ላይ ሐዋርያ ጳውሎስ ይናገረዋል። ለኛ ማለት ነው። ለኛ አሁን የሆነ ተራራ ላይ ወጥቶ ምናምን እንደነሱ physically እንደምንሄድ ሳይሆን፣ ነገር ግን እግዚአብሔር አምላካችን መንፈሳዊ የሆነ ያውም የተሻለ የህይወት ውሃ ወንዝ ነው አይደል የሚለው። ጌታ ኢየሱስ ክርስቶስ በትንቢት ላይ ኢሳያስ ላይ ነው መሰለኝ ይናገራል። እንደተመታ ቆጠርን ይላል። ኢሳያስ 53 ላይ ነው I'm sure። ስለዚህ እርሱ እንደተመታ፣ ልክ አለቱን እንደመታው ውሃ እንደፈለቀ፣ ኢየሱስ ክርስቶስ እንደተመታ የህይወት ውሃ ምንጭ ነው እኛ ያገኘነው። እነሱ እኮ ዳግም ተጠምተዋል። ምክንያቱም ምድረ በዳ ላይ ናቸው። ትምህርቴን አልጨረሱም፣ ገና አልደረሱም። በረሃ ላይ ናቸው።
ክብር ለእግዚአብሔር። ለእኛ ግን ለዘላለም አይጠማም ነው የሚለው አይደል? ለዘላለም የማንጠማበትን የሕይወት ውሃ ሰጠን። እንደገና አንድ ሰው ሲናገር ደስ ያለኝ፣ ይህንን miracle ትላላችሁ ምናምን አለ። ማለት ይሄ ተራራው ላይ ቆሞ እግዚአብሔር አምላክ ሙሴ በበትር መትቶ ውሃ ያወጣውን miracle ድንጋይ የሆነ ልብ ያለውን ሰው፣ ፈቃድ ያለውን ከሆድህ ውሃ ምንጭ ይፈልቃል የሚለው ነው። ምክንያቱም ተራራው ፈቃድ የለውም። ፈቃድ ያለው ሰው፣ ድንጋይ የሆነ ልብ ያለው ሰው ከሱ የህይወት ውሃ ምንጭ ከኛ አሁን ለዚህ እኮ ነው ከናዝሬት መልካም ነገር ይወጣል ብሎ ያሉት። ምንም ከማይመስል ነገር ሰው ድንጋይ ልብ ያለው፣ ክፉ ልብ ያለው ሰው ከሱ ውስጥ መልካም ነገር ምንጭ፣ የህይወት ውሃ ምንጭ ከሱ ሲፈልቅ ወንዝ ነው እንደው የሚለው፣ ምንጭ ብቻ አይደለም፣ ወንዝ ይሆናል ከሱ ውስጥ ሲወጣ። ክብር ለእግዚአብሔር ይሁን። እንዴት ይቻላል? አይቻልም። ክፉ የሆኑ ሰዎች አስቡ፣ በጣም ጨካኝ የሆኑ፣ ብዙ ሰው የሚገሉ የነበሩ፣ በእኛ ሀገርማ especially በደርግ ጊዜ ጨካኝ ከሆኑ ሰዎች ከነኛ ውስጥ እንዴት እግዚአብሔር አምላክ ድንጋይ ከሆነ ልብ፣ አይኑ እያየ በመሳሪያ ሰዎችን ደርድሮ ከሚገድል ሰው መንገድ ላይ ማለት ነው፣ ከነሱ ውስጥ እንዴት ከዛ ድንጋይ ልብ መልካም የሆነ የህይወት ውሃ ምንጭ እንዴት ያፈልቃል? ለሌሎች የሚሆን እግዚአብሔር አምላክ ይችላል። ክብር ለእግዚአብሔር ይሁን። ምክንያቱም እኛ ምስክሮች ነን። ይሄንን አንዳንድ ጊዜ እንደ miracle ስለማናየው ነው። ይሄ ከተራራው ላይ ውሃ ማውጣቱ ነው miracle የሚመስለው። ነገር ግን ክብር ለእግዚአብሔር ይሁን። ይሄ ሰው የተባለ ፈቃድ ያለው እምቢ ማለት የሚችል ማለት ነው። እምቢ ማለት የሚችል ከዛ ውስጥ እግዚአብሔር አምላክ ይህንን ወንዝ ማውጣት መቻሉ ክብር ለእግዚአብሔርና ይህን ሲናገር በጣም ገረመኝ። እኔ እውነትም ከኔ ከሌሎች እግዚአብሔር አምላክ ይህንን ወንዝ ማፍለቅ መቻሉ it's a miracle። እግዚአብሔር የተመሰገነ ይሁን። አሁን ያላችሁበት ቦታ አይገርማችሁ? አሁን አስባችሁ አቅዳችሁ በእንደዚህ ባለ ሁኔታ በዚህ ጊዜ በዚህ ዘመን እንደዚህ ይሆናለሁ ብላችሁ አስባችሁ ታውቃላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር ያደረገው መልክ by the way ወደድንም ጠላንም ከኛ ውስጥ የህይወት የሚሆን፣ ለዘላለም ህይወት የሚሆን ወንዝ ይፈሳል ከኛ ውስጥ። ወደድንም ጠላንም እግዚአብሔር አምላክ ይሄን አድርጓል። ለብዙዎች የሚሆን ነገር ምናልባት የለኝም ምናምን ብለን ልንል እንችላለን፣ ግን እግዚአብሔር አምላክ ይሄን አድርጓል። ጌታ ይባረክ። ክብር ለእግዚአብሔር። ምክንያቱም እግዚአብሔር አምላክ በእኛ ከላይ ብቻ አይደለም የቆመው፣ በእኛ ውስጥ ገብቷል። ስለዚህ አድሯል፣ መንፈስ ቅዱስ አድሯል። ስለዚህ ይሄ የህይወት ወንዝ ከኛ ውስጥ ይፈሳል። ዝማሬያችን፣ አምልኳችን፣ እግዚአብሔርን መፈለግ ሳናውቀው እኮ ነው የሚፈሰው ይሄ ነገር ከኛ ውስጥ። አንተ እኮ ከነሱ ጋር ነህ የተባለበት ምክንያት እኮ ለዛ ነው። ትመስላለህ፣ ንግግርህ ሊሸሽገው አልቻለም። ስለዚህ እኛም አሁን ይሄ ጴንጤ መሆን አለበት፣ እግዚአብሔር ይመስገን ያበዛል፣ ጌታ ይመስገን ያበዛል ምናምን የሚባለው ያ ወንዝ የሚለው ይሄ እኮ ነው። የክርስቶስ የህይወት ህይወት ነው። የህይወት ውሃ ነው አይደለም? የህይወት መንፈስ ነው ክርስቶስ። ከኛ ውስጥ በሚወጣበት ጊዜ ያንን ልንሸሽገው የማንችል የህይወት ውሃ ወንዝ ነው። ምን እንደሚሰራ አናቅም ሌሎች ላይ። ክብር ለእግዚአብሔር ይሁን። ስለዚህ ሁለተኛው ሐሳብ ይሄን ነው የምናየው። ማለትም አንደኛው አደራረጉ ችግሮች በሚመጡበት ጊዜ በእምነት መንገዳችን ላይ እነኛን ችግሮች የምናይበት እይታ አደራረጉን ነው ያስተማረን። የምናይበት እይታ ችግሩ ምድረ በዳ ውስጥ ነው ያለነው፣ በረሃ ውስጥ ነው ያለነው፣ ውሃ ላይኖር ይችላል ብለን ችግሩን አይተን ወዴት ማድረስ ያን ነገር solve ማድረግ ይችላል የሚለውን መጽሐፍ ቅዱስ ከዚህ የሚያስተምረን ይሄ ነው። Challenge ኦች በሚመጡ ጊዜ በትዳር መካከል፣ በጓደኛ መካከል፣ በቤት even በቤተ ክርስቲያን መካከል ብዙ ነገሮች እኮ አይተናል። ይሄን ነገር ተስቷል። በቤተ ክርስቲያን ውስጥ ችግሮች ሲመጡ አንተ ነህ እከሌ ነው የሚለው ሐሳብ አይተነዋል በእኛ በሕይወታችን ዘመን ላይ። ያንን ነገር ግን እንደ መንፈሳዊ ሰው፣ እንዳወቀ ሰው፣ ያዕቆብ እንዳለው ያንን ሐሳብ ምን እንዴት አድርገው አደራረጉ ጠፍቶባቸው ነበር። እዛው ሲሽከረከሩ ሌላ ሰው ሲጋብዙ፣ እግዚአብሔር ግን ያው መቼም መሐሪ ስለሆነ ጣልቃ ገብቶ እንደገና መለሰ እንጂ እስከ ዛሬም solve አይደረግም ነበር። እዛው ነበር የሚሽከረከሩ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን ይሄንን አደራረግ አስተምሮናል። ሁለተኛው ደግሞ ያየነው ሐሳብ ምንድን ነው? እግዚአብሔር በችግሩ ላይ ቆሞ አይደለም፣ ችግሩን ወደ እሱ ባመጣን ጊዜ ወደ እኔ እኮ አምጡት የሚለው ለዚህ ነው። እሱ ላዩ ላይ ሊገለጥበት ነው።
ወደ እኔ አምጡት የሚለው ለዛ ነው። እኔ በተራራው ላይ ቆማለሁ ሲል ወደ እኔ አምጡት የሚለው ሐሳብ ለዛ ነው። እሱ ላይ ሊቀመጥበት ነው። ግን አደራረጉን ካጣነው፣ ወደ እሱ ካላመጣነው፣ ስንሽከረከር መፍትሄውን ሳናገኝ ከቃዴስ ወደ ቃዴስ እንዞራለን ማለት ከኛ ጋር አብሮ ብዙ ጊዜ ይዞራል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ግን በእኛ አይሆንም። ምክንያቱም እግዚአብሔር አምላካችን ይሄንን እንዳይሆንብን አስቀድሞ መንፈስ ቅዱስ እያስተማረን ያለው ለዚህ ነው። Even እስከ ዛሬ ድረስ እንኳን እየተሽከረከርንበት ያለ ነገር ከሆነ ዛሬ እንጸልያለን፣ ተራራው ላይ ቁም እንላለን፣ ወደ አንተ አምጥተናል እንለዋለን። እግዚአብሔር ይገለጥበታል። ተራራው ደግሞ ይሰጣል። ወይንም ክብር ለእግዚአብሔር ይሁን። ጌታ መልካም አምላክ ነው። አንደኛ ቆሮንቶስ 10:4 ላይ ይህንን ኢየሱስ ክርስቶስ አለቱ እንደሆነ ትንቢታዊ ምልከታም እንዳለው ያሳየናል። ምን ይላል? ይከተላቸው ከነበረው ከመንፈሳዊ፣ የሚገርመው ነገር የዛን ጊዜ መንፈሳዊ አይለውም ነበረ። ምክንያቱም physical የሆነ አለት ነው አይደለም? ግን እሱ እግዚአብሔር እኔ በእሱ ላይ እገለጣለሁ ስላለ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ነው የሚለው። አሁን አንዳንድ ሃይማኖቶች አሉ አይደል? ክርስቶስ ፍጥረት ነው፣ ክርስቶስ ነበረ ነው የሚለው። ማለት የዛን ጊዜ አምላክ ነበረ። እሱ ነው ከላይ የተገለጠበት። ከእግዚአብሔር ጋር እንደሚነጋገር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አለ። የእግዚአብሔር አብ ጊዜ ክርስቶስ እስኪመጣ በእግዚአብሔር አብነት በ time አኳያ ማለት ነው ይገለጥ ነበር። በእግዚአብሔር ወልድ ጊዜ ደግሞ ክርስቶስ ኢየሱስ በተቀዳሚነት ሲገለጥ እናየዋለን። ከዛ በኋላ ክርስቶስ እኔ ብሄድ ይሻላል ብሎ ደግሞ የእግዚአብሔር መንፈስ ቅዱስ አሁን ያለንበት እስከ መጨረሻው ድረስ የሚሰራው ነው እና ክርስቶስ ነበረ። እግዚአብሔር አብ በሚናገርበት ጊዜ ስሉስ የሆነ አምላክ እኔ በላዩ ላይ እገለጣለሁ ሲል ነበረ፣ እሱ ክርስቶስ ነበረ። ከዛ በኋላ እሱ ነው ይህንን ውሃ የሰጠው። ክብር ለእግዚአብሔር ነው። ስለዚህ ይሄ አንዳንድ doctrinal የሆኑ ነገሮችንም clear ያደርግልናል። ምክንያቱም ኢየሱስ ክርስቶስ ፍጥረት አይደለም፣ ወይም ደግሞ የሆነ እግዚአብሔር ፈጥሮታል፣ እግዚአብሔር አምላክ የመንገዱ መጀመሪያ አድርጎታል፣ ከዛ በኋላ አሁንም ፍጥረት ነው፣ መጨረሻ ላይም ፍጥረት ነው የሚለውን ሐሳብ ይመተዋል። እግዚአብሔር ወልድ እግዚአብሔር ነው። ክብር ለእግዚአብሔር ነው። ስለዚህ እግዚአብሔር አምላካችን አሁንም ይገለጥበታል በእኛ ችግሮች ላይ። ያንን ቦታ እግዚአብሔር የተመሰገነ ይሁን። ሙሴ ምን ብሎ ይጠራዋል? ማሳ ወይም መሪባ ብሎ ጠራው ይላል። እስቲ አሁን እግዚአብሔር የተመሰገነ ይሁን። ማሳ ወይም መሪባ የሆነ ብዙ ቦታዎች አሉን እኛ። እግዚአብሔር አምላክ ከሞት ያስመለጠን፣ እግዚአብሔር አምላክ በብዙ ችግሮች ውስጥ የተገለጠበት፣ ግን እኛ እግዚአብሔር ላይ ያመጽንበት ነገር ብዙ ነገር ሊኖር ይችላል። እግዚአብሔር ልክ ቅድም እንዳልነው እነኚህ milestone ኦችን ስም ይሰጣቸዋል። እኛም ስም እንስጣቸው ብንል፣ ምክንያቱም ይሄን የሰጠበት ምክንያት ለምንድን ነው? እንደገና ተመልሶ ዘዳግም ላይ እግዚአብሔርን የሆነ ተራራው ጋር ምናምን አይልም። በመሪባና ወይም ደግሞ በማሳ ላይ እንዳስቸገራችሁት ይላል። ራፋይም ነው አይደለም ነበረ የነበሩበት ቦታ፣ ግን የሚናገረው በራፊደም አይልም። የሚገርመው ነገር ቦታውን ስም አይደለም የሚጠራው፣ event ኡን ነው የሚጠራው። ሌላ ስም አግኝቷል። ያን ስም ክብር ለእግዚአብሔር ይሁን እንዲያስቡት እንደገና ከዛ ስም ጋር contact ያለው ነገር ነው ማለት ነው። በዛ እንዳስቸገራችሁት፣ በዛ በእግዚአብሔር ላይ እንዳመጻችሁ ይላቸዋል። ስሙን ሁሉ ቀይሮ እግዚአብሔር የተመሰገነው ለነሱ አዲስ ትምህርት እንዲሆናቸው ማለት ነው። ቦታው ስም እኮ ከነሱ በፊት የነበረ ነው። ምክንያቱም ሲን የሚባለው ምናምን የሚባለው እነሱ መንገድ ከመጀመራቸው በፊት የነበረ ነው። እግዚአብሔር ሲያስተምራቸው ግን ያን ቦታ ናዝሬትን፣ ድሬዳዋን፣ አዲስ አበባን የሆነ ከ event ኡ የተነሳ የምንሰጠው ስም አለ አይደለም? በኢትዮጵያ ላይ ያለን እዚህም ያለን ያንን ነገር ስም ስጡት ብንባል ማለት ነው። እግዚአብሔር ከሞት ያመለጥኩበት or something፣ ክብር ለእግዚአብሔር ነው። ለዚህ ነው ትምህርት ስለሆነ ነው። ትምህርት ደግሞ terminology ዎች አሉት። ሁልጊዜ እውቀትን በ term ነው የሚገለጠው። እነኛ term ኦች፣ ብዙ ትምህርቶች እኮ term ነው ግራ የሚያጋባን። Term ኡን ካገኘነው የትምህርቱን ዋና ሐሳብ እናገኘዋለን። Core የሆነውን ነገር እናገኘዋለን። ልክ ለዛ እግዚአብሔር አምላክ ሲያስተምራቸው መሪባ ማሳ ብሎ በሙሴ በኩል ይህንን ነገር ያስቀመጠበት ምክንያት እየተማሩ እንደገና መሪባና እንደ ማሳ ድጋሚ እንዳይደግሙት ነው። ክብር ለእግዚአብሔር ይሁን። ስለዚህ ያንን ቦታ ምን አለው ይላል?
እግዚአብሔር ላይ ያጉረመረሙበት ቦታ፣ ያመጹበት ቦታ፣ እግዚአብሔር የተመሰገነ ይሁን። ያንን ስፍራ መሪባ ወይም ማሳ ብሎ ጠራው። ለምን? በኋላ ላይ፣ ክብር ለእግዚአብሔር ይሁን። ዘዳግም ምዕራፍ 6:16 ላይ ምን ይላል? ዘዳግም አዲስ ትውልድ ነው ያለው። አልፈው ብዙ መንገድ ከሄዱ በኋላ ነው። ምን ይላል? በተራራውም በማሳ እግዚአብሔርን በምኞት እግዚአብሔርን ወይንም ደግሞ በምኞት መቃብር እግዚአብሔርን እንዳስቆጣች እንዳታስመሩት እንዳታስቆጡት ይላል። ያንን በራፊዲም አላለም። የሚገርመው ነገር አይደለም፣ የሆነ ስም ሰጥቶ term ሰጥቶ ትምህርት ቤት እየተማሩ ስላለ ማለት እግዚአብሔር እያስተማራቸው ስላለ ነው። የሆነ በዛ በራፊዲም ማለት ይችላል፣ ግን የሆነ event ስለተደረገ ያንን ትምህርት አዲስ ትምህርት እንደሆነ እንድናውቀው ነው። እግዚአብሔርን ያወቁበት ልክ በማሳ በመሪባ ሲል እግዚአብሔር አምላክ ያወቁበት ውሃ የሚፈልቅበት፣ ከተራራ ውሃ የሚፈልቅበት፣ እግዚአብሔር አምላክ በዛ የተገለጠበት እንደሆነ ስም ሰጥቶ ያንን እንደገና ለማስታወስ በዘዳግም ላይ ሲናገረኛል። እኛ ጋም የሚገርመው ነገር ይሄ ነው። ለእኛም ኤፌሶን ምዕራፍ 4 ቁጥር 30 ላይ ምን ይላል? ለቤዛ ቀን የታተማችሁበትን አይደለም ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚለው ምንድን ነው? በእያንዳንዱ የህይወት event ኦች ላይ ስም ባንሰጠውም እንደ መሪባና እንደ ማሳ እግዚአብሔር አምላካችን የሰራው ስራ አለ። ምክንያቱም ምንድን ነው ያልነው? የእምነት መንገዳችን በህያው በሆነው ቅዱስ በሆነው በክርስቶስ ተመርቆ በመንፈስ ቅዱስ መሪነት የምንሄደው መንገድ ነው አይደል? ስለዚህ እግዚአብሔር አምላካችን ብዙ መሪባዎች፣ ብዙ ማሳዎች በህይወታችን አሉ። መንፈስ ቅዱስን አታስመሩ የሚለው ለዚህ ነው። ክብር ለእግዚአብሔር ይሁን። ለምን እነሱ እንዳስመሩት ማለት ነው። አንዳንድ ጊዜ መንፈስ ቅዱስ አሁን ይሄው ነው መንፈሳዊ ስለሆነ ይሄ ማስመረር ምናምን የሚባለው ሐሳብ ቅድም ምንድን ነው ያልነው? የህይወት ውሃ ወንዝ ከኛ ስለሚፈልቅ ነገሮችን በምህረት ውስጥ እየረሳ እንሄዳለን እንጂ of course እንደነሱ አስመርናል እኛንም። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ነገር ግን ከዚህ በኋላ እግዚአብሔር የሚያስተምረን እየተሻሻለ እንድንሄድ፣ exactly ወደዛ እንድንሄድ ነው። Of course ደግሞ እግዚአብሔር የተመሰገነ ይሁን አሁንም እንድንጨምር ነው እንጂ እንደ ዛሬ ዓመት ላንሆን፣ እንደ 6 ዓመት በፊት እንዳለ ህይወታችን አይደለም። አናማርርም፣ ግን የቀረች ካለች እሷ እንድትወጣ ነው። እንድትወጣ የሚገባ እውቀት አለ፣ የሚወጣ እውቀት አለ። ክብር ለእግዚአብሔር ይሁን። ዮሐንስ 7 ከ37 እስከ 38 ላይ ምን ይላል? ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ። በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ምንጭ፣ ቅድም ያልነው ሐሳብ ማለት ነው፣ ከሆዱ ይፈልቃል ብሎ ጮኸ ነው የሚለው። እንደውም ክብር ለእግዚአብሔር ይሁን። ያ ትንቢት ቃል በእኛ ተፈጽሟል። ሁለተኛው ሐሳብ፣ የመጀመሪያው የአቅርቦተ እግዚአብሔር ውስጥ ያሉትን ሂደቶች ነው ያየነው። ማለት መና ሰጥቷቸው ነበረ። በመንገድ ላይ ናቸው። ውሃ ጠማቸው፣ ሰጣቸው። ግን በዛ ውስጥ የሚያስተምረን ነገር አለ። እግዚአብሔርን የምናውቅበት ነገር አለ። በመጠማት ውስጥ፣ በመና ውስጥም እግዚአብሔር አምላክ ተገልጧል። በውሃ መጠማት ውስጥም በአቅርቦተ እግዚአብሔር ውስጥ እግዚአብሔር ያስተማራቸው ነገር አለ። አሁን ደግሞ ሌላ አለ የሚቀጥለው ሐሳብ። ከዛ ምን ይላል? እዚሁ ቁጥር 8 ላይ አማሌቅ መጥቶ እስራኤል ጋር በራፊዲም ተዋጋ ይላል። አሁን አንድ ሌላ ደግሞ ተጀመረ። ውሃ አለቀ። ተራራው ላይ ቆሞ እግዚአብሔር አምላካችን ድንቅ ሰርቶ ጉዞ ጀምረዋል። አሁን ደግሞ ውጊያ መጣ። ደግሞ look እንግዲህ በእምነት መንገድ ላይ ውጊያም አለ፣ እጥረትም አለ። ግን የሚገርመው ነገር አደራረጉን ካወቅን እየሰበርን እየሰበርን እንሄዳለን አይደለም? ምክንያቱም ጌታ ኢየሱስ ክርስቶስ የሚገርመው ነገር ይሄ ውጊያ መጀመሪያቸው ነው ብለህ ሳስብ ነበር። የመጀመሪያቸው አይደለም፣ ነገር ግን ለእነሱ የመጀመሪያ ነው። ከግብፅ ላይ እግዚአብሔር ብቻውን የተዋጋው፣ እነሱ ምንም ነገር አልተዋጉም። ተሰለፉ፣ በዚህ እድሜ ያለው ከኢያሱ ምናምን ብል ነገር የለም። እግዚአብሔር ብቻውን የተዋጋው። ምክንያቱም ጋቢ ተሊል ሲናገር ያው አይተነዋል ከመጽሐፍም፣ እነ ማርያም ከበሮ አንስተው ፈረሱና ፈረሰኛውን የጣለው እግዚአብሔር ይመስገን፣ እግዚአብሔር እንደተዋጋላቸው ነው የሚያውቁት። አሁን ግን አዲስ ውጊያ ተጀመረ። ልክ እኛም አሁን እግዚአብሔር ከዓለም ሲያወጣን ተዋግተን አይደለም፣ ሰብሮ ነው እሱን ያወጣን። ከዚህ በኋላ ግን እየሰበሩ ይሄዳሉ ነው የሚለው አይደል? The next step እኛ እየሰበርን ነው የምንሄደው። ውጊያ እንግዲህ አለ ማለት ነው። ወደድንም ጠላንም ግን ድሉ የታወቀ ውጊያ ነው። ደስ የሚለው ድሉ የታወቀ ውጊያ ነው። ውጊያ ሊዋጓችኋል ግን አያሸንፏችሁም ነው የሚለው። ድሉ የታወቀ ውጊያ ነው። ስለዚህ የመጀመሪያ ውጊያቸውን ጀመሩ። ምዕራፍ 17 ላይ ይህንን ውጊያ ጀመሩ። ከዛ በኋላ እንዴት ነው የሚያደርጉት? ይህንን ነው የምናየው። ለእኛ የሚቀርልን ሐሳብ ይሄ ትልቁ ነገር ውጊያ እንዳለ ነው። መጽሐፍ ቅዱስ ላይ በኤፌሶን ላይ መንፈሳዊ ውጊያ እንዳለ፣ ያኛው physical ነው ወይም አካላዊ ነው። አሁን ግን መንፈሳዊ ውጊያ እንዳለ አይሸሽገንም መጽሐፍ ቅዱስ። ውጊያ አለ። We have to fight። ያ ግን ክብር ለእግዚአብሔር ይሁን፣ ድሉ የታወቀ ስለሆነ እኛ መዋጋት ብቻ ነው ስራችን። ጌታ ይባረክ። ስለዚህ ይህንን ውጊያ ስለ አማሌቅ ጥቂት እንናገር። ማለት አማሌቃውያን የእነሱ ጠላቶች እነማን ናቸው የሚለውን ሐሳብ እናይ። ምክንያቱም የኛ ሐሳቡን አንስተውም ይላል ጠላታችን ማን እንደሆነ። ለነሱ አማሌቅ ማን ነበረ? አማሌቅ የሚለው ሐሳብ ዘዳግም ላይ ምን ይላል? ዘፍጥረት ምዕራፍ 36 ቁጥር 12 ላይ አማሌቅ የኤሳው የልጅ ልጅ ነው ይላል። የኤሳው የልጅ ልጅ ነው አማሌቅ። ዘዳግም 30፣ sorry፣ ዘፍጥረት 36 ቁጥር 12 ላይ ይናገራል። እና ይሄ ዘዳግም ላይ ማነው ዘፍጥረት ላይ ያለው አማሌቅ የተባለው እንግዲህ በኤሳውና በይስሐቅ መካከል ችግር አለ፣ መገፋፋት አለ። በያዕቆብ፣ በኤሳውና በያዕቆብ፣ sorry፣ በኤሳውና በያዕቆብ መካከል መገፋፋት አለ። እግዚአብሔር በያዕቆብ በኩል ነው ጥሶ የመጣው። ስለዚህ እስከ ሁለተኛው ትውልድ ድረስ አሁንም ይሄ ችግር አለ ማለት ነው፣ አልጠፋም። ስለዚህ አማሌቆች እነኚህን ወደ ተስፋይቱ ምድር፣ ያዕቆብም እኮ ሲመለስ ፈርቶ ነበር። ኤሳውን በጣም ፈርቶት ነበር። እግዚአብሔር አምላክ አስገዝቶለት ነው። ስለዚህ አሁን እነኚህም አትሄዱም ብሎ እነሱን ሲዋጓቸው እናያለን። ምንም አላደረጉም። ራሳቸው ውሃ ጥም ገሏቸው ውሃ አግኝተው አሁን እግዚአብሔር እየመራቸው እንዋጋቸው ብሎ አይደለም የሄዱት። እግዚአብሔር እየመራቸው ነው የሄዱት። ግን እነኚህ ደግሞ ክፋታቸው የሚናገረው ዘዳግም ላይ በጣም የሚገርም ነገር አለ። የሚዋጉት ፊት ለፊት አይደለም የሚዋጓቸው፣ የደከሙትን ከኋላ እየተከተሉ ሴቶችን፣ ምክንያቱም አሰፋፈሩን ወይም ደግሞ አካሄዱን ነግሮታል። ከፊት ማን እንደሆነ እንደሚገባው ወጣት ወጣቶቹ፣ ከዛ በኋላ በእድሜ እንትን ያሉ፣ ከዛ ህፃናት የሚያጠቡ ምናምን ነው። እነሱ ከፊት አይደለም የሚዋጉት፣ ክፋታቸው ከኋላ ነው። ምክንያቱም ዘዳግም ላይ እንዲህ ይላል፣ ከኋላ እየተከተሉ ህፃናትን ሴቶችን ደግሞ ያጠቁ ነበር ይላል። ዘዳግም ምዕራፍ 25 ከ17 እስከ 18 እንደዛ ነው የሚያደርጉ። ስለዚህ እግዚአብሔር ምን አለ? ይህን ዝክሩን አጥፋልኝ አለ። ለምን? የእግዚአብሔርን ሐሳብ ነው እየተዋጋ ያለው። በእግዚአብሔር ሐሳብ በእግዚአብሔር ፈቃድ እየሄዱ ያሉ፣ እግዚአብሔር destiny ሰጥቷቸው እየሄዱ ያሉ የቃል ኪዳን ሰዎች ናቸው። በያዕቆብ በኩል የመጣው የቃል ኪዳን ሰዎች ናቸው። በአብርሃም በይስሐቅ አድርጎ በያዕቆብ በኩል የመጣ የእግዚአብሔር የቃል ኪዳን ሰዎች ናቸው። ይሄንን against ነው የተነሱት። ለዚህ ነው እግዚአብሔር አምላክ አጥፋልኝ ያለው። ስለዚህ አማሌቅ ማለት የኤሳው የልጅ ልጅ ነው። እንደገና የሚገርመው ነገር መጽሐፍ ቅዱስ ላይ አንደኛ ሳሙኤል ላይ እግዚአብሔር አልጠፉም እነሱ። እግዚአብሔር look ጠላት ይከታተላል። ዘፍጥረት ላይ እንደተናገረው እሱ ሰኮናህን ነው የሚከታተለው፣ አንተም ራሱን ትረግጠዋለህ። እስከ ክርስቶስ ኢየሱስ ጊዜ ድረስ look ረግጦ ነው ባለድል ያደረገ፣ ይከታተላቸው ነበር። ልክ አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር የአማሌቅን ዝክር እንዲያጠፋ አልጠፉም ነበር የዛን ጊዜ። አሁን እንኳን ይኑሩ አይኑሩ አናውቅም። ማለት አማሌቅ የሚል ቦታ የለም። ምናልባት ሰዎች የሉም። ምናልባት የተወሰኑ የዛ አይነት በመንፈስ አሰራር ሊኖር ይችላል። መጽሐፍ ቅዱስ ላይ ሲፈልግ የለም። የአማሌቅን ዝክር እንዲያጠፋ ሳኦልን ሲናገረው እናያለን። ግን ሳኦል ምን አደረገ? አጋግን ፈጽመህ አጥፋልኝ ነው ያለው። Look፣ የእግዚአብሔርን ትእዛዝ አልታዘዘም። ከዛ በኋላ ማን ነው? አጋግን ተወ። የሚገርመው አጋግ በአስቴር ምዕራፍ 2 ላይ ቁጥር 8 እና 15፣ አስቴር ሙሉን ስናነበው አጋግ የሚለው ሐሳብ ሃማ የአጋግ ዘር ነው። አጋጋዊ ሃማ ይላል። Look እንዴት እንደተወውና እንዴት እንደሚከታተለው። አሁን እዚህ ጋር ደግሞ ልክ እስራኤል ከግብፅ ወጥቶ በሚሄድበት ጊዜ አማሌቃውያኖች እንዳላስኬዳቸውና የእግዚአብሔርን ሐሳብ ለመከላከል እንደፈለገ፣ እግዚአብሔር ዋናው ዓላማው አንድ ሰው አመጣ፣ አበዛው። ልክ አሁን በክርስቶስ ኢየሱስ እንደሆነው ማለት ነው። አንድ ሰው አብርሃምን አመጣ፣ ማህበረሰብ ፈጠረ፣ ከዛ ዓለምን መውረስ ነው። ግን አልሰራም። በክርስቶስ ኢየሱስ መጣ አንድ ሰው፣ ከዛ በኋላ ዓለምን ሁሉም በሱ ሊጠቀልል እየሰራ ያለበት ጊዜ ነው።
ለእኛ ውጊያው እሱ ነው ማለት ነው። አጋግ ስለተረፈ ሃማ የሚባል ሰው አለ። Look፣ ሃማ exactly በዛ ሐሳብ እንደሚመላለስ የምናውቀው አይሁድ በሙሉ ይጥፋ አለ። እንግዲህ ወደ ተስፋይቱ ምድርም ገብተው ማለት ነው። ስለዚህ ይሄ አማሌቅ የሚለው ዝም ብሎ አይደለም። እግዚአብሔር አንዳንድ ጊዜ እዛው ጋር ብቻ ከቀረን፣ ታሪኩን ካላየነው እግዚአብሔር ለምን አጥፋው ብሎ ይላል የሚለውን ሙሉ picture እንድናገኝ ነው። እና ይሄ አማሌቅ የሚለው አንደኛ እየተከተሉ የደከሙትን ሴቶችን፣ ሕፃናትን እየተከተለ የሚመታ ነው፣ ሊያጠፋቸው ማለት ነው። ከዛ በኋላ ከኋላ ከመታቸው ሁሉንም ይመታል። እግዚአብሔር ግን shield ሆኖ ከዛ ውጊያው እንዴት እንደሆነ በኋላ እናነባለን፣ እንዴት እንዳሸነፏቸው። ስለዚህ ይሄ አማሌቅ የሚለው በአስቴርም ጊዜ ነበረ፣ አይሁድን ሊያጠፋ። እግዚአብሔር ግን አዋጅን በአዋጅ ሽሮ ክርስቶስ ኢየሱስ እኮ አይመጣም ነበር አይደል እንዴ? በሱ በኩል አይደለም ቢሆን የመጣው? ክርስቶስ ኢየሱስም እኮ በእነሱ ውስጥ ነው የታየው፣ እኛ ያለንበት ማለት ነው። ስለዚህ አማሌቅ መመታት ያለበት እኛም መኖር ካለብን፣ እኛ በክርስቶስ ኢየሱስ መምጣት ካለብን አማሌቅ መመታት ነበረበት። ክብር ለእግዚአብሔር ይሁን። ስለዚህ እንቀጥላለን ማለት ውጊያውን እግዚአብሔር እንዴት ድል እንዳደረገ እሱን እናይና ጥቂት እንጸልያለን። ጌታ ይባረክ። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን አለው ይላል። አሁን ኢያሱ young፣ ቅድም እንዳልነው ገና mindset ኡ ገና ሙሉ በሙሉ ፕሮግራም ሆኖ ይሄ የግብፅ ነገር የሚያስብ አይደለም። Young ነው፣ የውጊያ ነው፣ ውጊያን የሚፈልግ ነው፣ ወይም ውጊያ ማድረግ የሚችል ነው። ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ አለ። Look፣ አሁን እግዚአብሔር ይሄን ነገር አላደረገም። በግብፅ ሲሆን አምልጡ ነው ያለው እና እኔ እዋጋዋለሁ እናንተ ሩጡ ነው ያለው። አሁን ግን ከፊት ለፊት ሆኖ ልክ እንደለመድነው አይደለም። We have to fight ነው ማለት ነው። አሁን ይህንን የውጊያ ልብስ ለብሰን we have to fight፣ ሰብረን መሄድ አለብን። እና ምን ይላል? የዛን ጊዜ አላለም ከግብፅ ሲወጡ እንደዚህ አድርግ፣ ከፊት እነሱን አስቀድመህ እየተዋጋ የግብፅን ሰራዊት ሂድ አላለም። እሱ ነው የተዋጋው፣ እሱ ነው ያወጣቸው። ከዛ ምን ይለዋል? ውጊያ አለ። አሁን እያስለመዳቸው ሰልፍን እያስተማራቸው ነው። ትምህርቱ መንፈሳዊ ነው ብለናል አይደለም? የሆነ እግዚአብሔርን በውጊያ የምናውቀው ነው። ልክ አካዳሚ ነው ማለት ነው። War academy ነው ማለት ነው። Not only የሆነ ምግብ ብቻ የምናገኝበት ወይም ልክ ውሃ መና ብቻ አይደለም። Warfare ም የምንማርበት አካዳሚ ነው ይሄ ትምህርቱ፣ የምድረ በዳ ትምህርት ቤት። ስለዚህ ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ። እኔ ግን የእግዚአብሔርን በትር በእጄ ይዤ። Look፣ አሁን የሚገርመው ነገር የእግዚአብሔርን በትር ነው የሚለው ውጊያው ላይ። ቅድም እግዚአብሔር ሙሴ በትርህን እንዴት ከእግዚአብሔር ጋር እንዴት communicate እንደሚያደርጉ ከእግዚአብሔር ጋር፣ ልክ አሁን ጽድቃችሁ እግዚአብሔር ሮሜ ላይ እኮ የሚናገረው የእግዚአብሔር ጽድቅ ነው የተቀበልነው አለ። ከዛ ጽድቃችሁ ብሎ እግዚአብሔር እኛን ደግሞ እንደ ጻድቃን ይጠራናል። ጽድቃችሁ ከፈሪሳውያን ካልበለጠ ምናምን ይላል። ለእኛ ሰጥቶን ማለት ነው። ሙሴና እግዚአብሔርም እንደዚህ የሚነጋገሩት። ሙሴ ምን ይላል? የእግዚአብሔርን በትር ይዤ፣ ቅድም እግዚአብሔር ምን አለው? ወንዙን የመታህበትን በትርህን ይዘህ ሂድ አለው። አሁን ደግሞ ከእግዚአብሔር ጋር blend አድርጓል ሙሴ። መጨረሻ ላይ even በእነሱ ምክንያት ቢቀርም እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር ግን እንደ ወዳጅ ነበረ። የእግዚአብሔርን በትር ለሱ ሰጥቶታል። ይዤ እሄዳለሁ አለ። አንተ ወጣቶችን ምረጥልኝ። ከዛ በኋላ ውጊያ ይካሄዳል። ክብር ለእግዚአብሔር ይሁን። የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴን እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እስራኤል ድል ያደርግ ነበር። እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። አሁን look፣ እግዚአብሔር የተመሰገነ ይሁን። ይሄ እግዚአብሔር እጅ ሲያወጣ ሲያሸንፉ፣ ሲያወርድ ሲሸነፉ የሚለው ሐሳብ ሰው ምን ያህል ከእግዚአብሔር ሐሳብ ጋር በሚስማማበት ጊዜ ድል እንደሚያደርግና ሰው ከእግዚአብሔር ሐሳብ ጋር ደግሞ ሳይስማማ በሄደ ጊዜ ድል እንደማያደርግ የሚያሳይ ሐሳብ ነው እንጂ ድሉ already ለእኛ መንፈሳዊ specially ለሆኑ ሰዎች ድሉ ተሰጥቶናል። Exactly፣ ግን እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ማድረግ አለብን። ጌታ ይባረክ። የታወጀ ቢሆንም ማለት ነው። ድሉ አስቀድሞ የታወጀ ቢሆንም። ስለዚህ ሙሴ እንደዛ አለው። By the way፣ አንዱ 1000 ሁለቱ 10,000 አይደለም የሚለው። እዚህ ውስጥ ብዙ ነገር ነው የሚያስተምረን።
አንድ ሰው warfare ላይ ካለ በአካል ውስጥ ማለት ነው። ሌሎቻችን አብረን ቅድም አሹም እንዳስደረገን አብረን መዋጋት አለብን። አብረን warfare ማድረግ አለብን። ምክንያቱም ሙሴ እንደዛ ባይደግፉት ኖሮ፣ እሺ ሙሴ ይደክመዋል፣ ሰው ነው። ሁላችንም ሰዎች ነን፣ እንደክማለን። ለደካሞች ትጉላቸው የሚለው ለዚህ ነው። እንደክማለን። እግዚአብሔር ብቻ ነው ማይደክመው። ስለዚህ የዛ ሰዓት ላይ ይሄ የህብረት ጸሎት፣ ህብረት የሚያስፈልግበት ምክንያት ለዛ ነው። አለበለዛ ብቻውን ሰው ማምለክ ይችላል፣ ግን ህብረት የሚያስፈልግበት look ይሄ በጣም አስፈላጊ እንደሆነ ህብረት የምናውቀው በዚህ ነው። ውጊያ ካለ በክርስትና ህይወት ላይ፣ በእምነት መጎዳና ላይ ህብረትም ያስፈልጋል ማለት ነው። አለበለዛ ብቻዬን አመልካለሁ፣ ብቻዬን የእምነት መንገድ እሄዳለሁ ካለ አማሌቅ አለ፣ challenge ያደርገዋል ወይም ያደርጋታል። ስለዚህ ህብረት የሚያስፈልገው ቤተ ክርስቲያን እግዚአብሔር እንደ አካል ህብረት እንድናደርግ የሚፈልግበት አንዱ ሚስጥር ይሄ ነው። ይሄ ብቻ ባይሆንም ግን አንዱ ደግሞ ይሄ ነው። ውጊያ ካለ ህብረት መኖር አለበት። ስለዚህ ይሄ ህብረት አስፈላጊ ነው። ቤተ ክርስቲያን ውስጥ አንዱ ሲጎዳ ሌላው ሰው እጅ መያዝ አለበት። ከመሪዎች ጋር መተባበር ያስፈልጋል። መሪዎች ይደክማሉ፣ ሰዎች ናቸው እንደኛ፣ መደገፍ ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ምን ይላል? ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር ይላል። ደክሟቸዋል፣ ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ። ምን ያክል look የሚሰሩት ስራ እግዚአብሔር አምላክ ዝም ብሎ የነሱን ሐሳብ ነው የሚያየው። እግዚአብሔር የነሱን ፈቃድና የነሱን የሚያደርጉትን ነው የሚያየው። ያን ነገር እግዚአብሔር በቃ ተው ብሎ እኮ ልክ ከፈርዖን ጋር እንደተጣላ ሊጣላቸው ይችል ነበር ከአማሌቅ ጋር። ግን እነሱ እንዲለምዱ፣ የእግዚአብሔርን ማንነት እንዲያዩ፣ ውጊያ ውስጥ እንዲሳተፉ፣ አብረን የምንሰራ ነን ከእግዚአብሔር ጋር የሚለው ለእኛ ማለት ነው አይደለም። ከእግዚአብሔር ጋር ለመዳን አይደለም፣ ለመዳን አይደለም። ድነት ላይ ምንም የምንሰራው ነገር የለም። ነገር ግን መጽሐፍ ቅዱስ እንደሚል እግዚአብሔር ይሰራል፣ እኛም ከእግዚአብሔር ጋር አብረን የምንሰራ ነን የሚለውን ሐሳብ ይደግፍልናል። ያ የምናደርገው ነገር እግዚአብሔር የተመሰገነ የእግዚአብሔር መንግስት እንዲሰፋ ነው። እግዚአብሔር መንግስት ድል እንድታደርግ ነው። ኃይለኞች ሆነን ተናጥቀን በክርስቶስ ኢየሱስ ሊጠቀልለው ላለው ነገር ውስጥ ተሳትፎ እንዲኖረን ነው። ያንን ያደረጉት እነሱ ሆርና አሮን። ክብር ለእግዚአብሔር ነው። እርሱም ተቀመጠበት፣ አሮንና ሆርም እንዲሁ በዚሁ፣ ክብር ለእግዚአብሔር ይሁን። አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹን ጠነከሩ። ኢያሱ አማሌቅና ሕዝቡን በሰይፍ ስለት አሸነፈ ይላል። That's it። እግዚአብሔር አምላክ አሸናፊ ያደረጋቸው። በክርስቶስ እኛም አሸናፊዎች ነን አይደል? በክርስቶስ ኢየሱስ አሸናፊዎች ነን። ድል ተሰጥቶናል። ጌታ ይባረክ። ያንን ስፍራ ያው ለኛ መንፈሳዊ ውጊያ የሚለው ራሱ ዝርዝር ሐሳብ ስላለው እዛ ውስጥ ብዙ ጠልቄ አልገባም። የሚለበሰው የሚደረገው ምናምን ኤፌሶ ምዕራፍ 6 ላይ ምን አይነት ነገር እንደሆነ ውጊያ ላይ ስንገባ መንፈሳዊ የሆነውን ሐሳብ ያሳየናል። አሁን እሱ ውስጥ ብዙ መግባት ስለማያስፈልገኝ፣ ነገር ግን መጨረሻ ላይ እግዚአብሔር ያንን ስፍራ ቅድም እንዳልነው መሪባ ማሳ ብሎ እንደጠራው ምን አለ? ያን ቦታ ላይ ያህዌ ነሲ ወይም እግዚአብሔር ያያል፣ እግዚአብሔር emblem ኤ ነው፣ የኔ አርማዬ ነው ብሎ ያንን ስፍራ ወይም ያንን ውጊያ በዛ ይሄ ኢያሱ የተዋጋበት ውጊያ ያሻር መጽሐፍ የሚባል አለ። ዝም ብሎ ጠቅለል አድርጎ እዚህ ላይ ያስቀመጠው እንጂ በያሻር መጽሐፍ ላይ ተጽፏል፣ ውጊያው እንዴት እንደነበረ፣ በየቀኑ ምን እንደሚያደርጉ። ይሄኛው ጥቂት ለኛ glimpse እንድናገኝ ወይም ጥቂት ሐሳቦች እንድንይዝ ነው እንጂ በእያንዳንዱ ቀን ምን እንደሚያደርጉ በያሻር መጽሐፍ ላይ ጽፏል። ያሻር መጽሐፍ ለኛ ስለማያስፈልግ መጽሐፍ ቅዱስ አልተጠቃለለም። ስለዚህ እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በእምነት መንገድ ላይ እጥረትም ጥማትም ሊኖር ይችላል። እግዚአብሔር ግን ይገለጥበታል አይደል? ትምህርቱ እሱ ነው። ሁለተኛው ውጊያ ሊኖር ይችላል። አሸናፊዎች ነን። ነገር ግን ምን ማድረግ አለብን የሚለውን ሐሳብ ነው ከዘጸአት ምዕራፍ 17 ያየነው። ጌታ የተባረከ ይሁን። 16 ላይ በደንብ አድርገን ትምህርት ቤት ነው ተብሎ already ታውጇል። ትምህርት ቤት ከሆነ ምንድነው እየተማርን ያለነው? ሳይንስ ነው maths ነው ምንድነው የሚለውን ሐሳብ አየን። ከዚህ በኋላ የእኛም ነገር እንደዚሁ ነው። መንፈስ ቅዱስ ከእግዚአብሔር ዘንድ ያለውን ሐሳብ እያስተማረን በሕይወት መንገድ ላይ የምንሄድበት የእምነት ጉዞ ነውና እንጸልያለን። ዛሬ እግዚአብሔር የተመሰገነ ቃል መጥቶልናል። በተራራው ላይ እግዚአብሔር አምላክ እቆማለሁ ስላለ እግዚአብሔር አምላክ እንዲቆም miracle እንዲሆን ማለት ነው። ይሄንን እንጸልያ። እግዚአብሔር ነው ያለው። ይሄን እግዚአብሔር ቃል እኮ ነው የተናገረው። እቆማለሁ ካለ በቃ ቁም እግዚአብሔር ሆይ፣ ወደ እሱ እናመጣዋለን። እንጸልያለን ሁላችንም ቆመን። ጌታ ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። እንደ አገር ቢሆን፣ እንደ ግለሰብ ቢሆን፣ እንደ ቤተሰብ ቢሆን፣ ጤና ቢሆን፣ anyway any ተራራ፣ any ተራራ እዛ ላይ ቁምበት እንለዋለን። እግዚአብሔር ሆይ ሃሌሉያ፣ ኢየሱስ ጌታ ነው።